ድጋሚ እንግዲህ በአብርሽና በሩታ መሀል ያለው ነገር እጅግ በጣም እየከረረ እየከረረ መጧል ማለት ነው። መቅዲ የምትባለዋ መሰሪ ማለት ነው። እንግዲህ እንደምታዩዋት በጣም ከባድ ነገር ነው ይዛ የመጣችው። ከመጀመሪያው እኔ አላመንኳትም፣ አልተመቸችኝም። በጣም ብዙ ነገሯ ውሸት፣ ቀልድ፣ በቃ አስመሳይ እንደሆነች አስተያየቷ ራሱ ነግሮኛል። እንግዲህ አብርሽን ለማሳሰር ደፍሮኛል። ምንም ብዙ ታሪክ ፈጥራ እንግዲህ ለማሳሰር እሱን ደፋ ቀና እያለች ትገኛለች። ይሄንን ነገር ደግሞ ሩታ አብርሽ የኔ ነው አለች። ጭራሽ አስቡት፣ አብርሽ የኔ ነው፣ ልጄን አብሬ ማሳደግ እፈልጋለሁ፣ ልጁ የእሱ ነው፣ 3 ዓመት ሙሉ መከራዬን አይቼ አሳድጌዋለሁ። ስለዚህ አሁን ላይ ልጄን ይረከበኝ፣ ልጁን ይረከበኝ ነው እያለች የምትገኘው። ሩታ ደግሞ በባሏ የሚመጣባት አትወድም። አራስ ነብር እሳት ለብሳ እሳት ጎርሳ መጣ። እንግዲህ በጥፊ እያለች ትገኛለች። ሴቶቹ ሊጫረሱ ሊጋደሉ ነው። ምን እንደሚሆን ምን አይነት ነገር እንደሚፈጠር በጣም አስቸጋሪ ነው። ሁላችንም እንግዲህ በእርግጥ እኔ ሩታ ላይ ስፈርድ ነበር። እኔም አሁን የምናገረው ነገር ቢኖር ማለት ነው፣ እኔም ዛሬ የምናገረው ነገር ሩታ ናት ይህንን ቦታ የሰጠቻት፣ ይህንን እድል የሰጠቻት። በእርግጥ እንደ ሰው እንደ ሴት አስባላት አዝናላት ነው። አብርሽን በዛ ልክ እየተቆጣችሁ አብርሽን አትጩባት እባክህ ወደዛ ሂድ ምናምን እያለች፣ አብርሽ ሊያናግራት እንኳን ቢፈልግ ስሜታዊ ሆነ ታስቀይማታለህ፣ ታስከፋታለህ ብላ ራሷ ልታናግራት ወይም ደግሞ ልትረዳት ወይም ደግሞ የሆነ የምታወራው ነገር ካለ እንደ ሰው ቀርባ ልታወራት ነበረ። ግን ደግሞ ልጅቷ ለተንኮል ለክፋት ስለመጣች already በጣም በቃ ሆን ብላ የአብርሽን ሕይወት ለመበጥበጥ አብርሽን ለመጉዳት ብላ ስለመጣች ማለት ነው ልትሰማት አልፈለገችም። ዛሬ ላይ ግን አብርሽ ጭራሽ የኔ ነው፣ አንቺ አያቅሽም ማለት እኔን የሚያቀኝ ከአንቺ በፊት እኔን ነውና አብሮኝ እንዲሆን እፈልጋለሁ፣ ልጄንም እንዲረከበኝ እፈልጋለሁ፣ ልጄን አብሬ ማሳደግ እፈልጋለሁ ነው እያለች የምትገኘውና ያሳዝናል። አይኗን አፍጣ አይኗን በጨው አጥባ ነው የመጣችው። ያ ማለት ምንድን ነው እንግዲህ ሩታ ናት የሰጠቻት ቦታ ነው። መጀመሪያ ለወንድሞቿ ራሱ በእርግጥ እሷ ወንድሞቼ ናቸው ብላ ስላሰበች ነው። ግን ወንድሞቿ አይደሉም። እንደ ሰው ስላከበር እንደ አንድ ሰው ዝም ብላ ማለት የሆነ እስኪ ለእኔ ሊያስበው ሊሆን ይችላል፣ ለእኔ ሊረዱን ሊሆን ይችላል ብላ በማሰብ ነው ይህንን ነገር አምና ተቀብላ ከአብርሽ ጋር የማይሆን mood ውስጥ የማይሆን ነገር ውስጥ የገባችው፣ ትዳሯን እስከ ማጣት የደረሰችውና አሁን አሁን ላይ እየነቃች ነው ብዬ አስባለሁ። አሁን አሁን ላይ ወደ ራሷ እየተመለሰች ነው ብዬ አስባለሁኝና እች ልጅ ደግሞ እንግዲህ ትናንትና የተናገረችው ንግግር አልበቃት ብሎ ዛሬ ደግሞ እንግዲህ ሌላ ታሪክ ሌላ ነገር ነው ይዛ የመጣችው። አብርሽም ሩታም በማያውቁት መንገድ እንግዲህ አብርሽን ለመጉዳት ሆን ብላ የሆነ ነገር ማለት በጸባይ ልታሸንፈው አልቻለችም፣ ወይም ደግሞ የሆነ ልታሳምነው አልቻለችም። ያንተ ልጅ ነው መጀመሪያ ያንተ ልጅ ነው አለችው። አላቅም አላት። ታውቃለህ አለችው። እንደውም ያኔ ጠጥተ ነበር አለች። አላቅም አላት። ያኔ መጠጥ የሚባልም ነገር እንዳልጠጣ በጊዜም እንደሄደ ወደ ቤቱ እንደተመለሰም ሲነግራት እንግዲህ የሆነ ልታሳምነው ፈልጋ በግድ ያንተ ልጅ ነው ብላ ፈለገች። ያንን ነገር አላምናት ሲል ድጋሚ ደግሞ ከኋላ ከጀርባ ሆና እንግዲህ ደፍሮኛል፣ ሳላቅ ነው እንደዚህ ያደረገው፣ ሳልፈልግ ነው የወለድኩት ምናምን ብላ እንግዲህ እሱን ለማሳሰር እሱን ያልሆነ ወንጀል ውስጥ ለመክተት እንግዲህ ደፋ ቀና እያለች ትገኛለች። ሩታ ደግሞ ይህንን እውነት እንግዲህ እየነቃች ከረፈደም ቢሆን እንግዲህ እየነቃችባት ትገኛለች። ፊት ለፊት አግኝታት ያለውን እውነታ የሚወራው ነገር ምንድን ነው ብላ እንደ እህት ቀርባ እንደ ሰው እንደ ሴት ልታወራት ፈልጋ፣ እሷ ግን ደግሞ አያገባሽም በቃ አብርሽ የኔ ነው ምናምን ማለት ጀምራለች ማለት ነውና በጣም ይገርማል። ይገርማል። ግን እኔ አብርሽ በዚህ ልክ እችን ልጅ ዝም ብሎ ማለፍ አለበት ብዬ አላስብም። በዚህ ልክ እሷን ጸጥ ማለት አለበት ብዬ አላስብም። ስም በማጥፋት ያልሆነ ንግግር በመናገሯ ራሱ ሊከሳት ይገባል። የምሬ ነው የምላችሁ። አሁን እች ልጅ በእርግጥ ምንም የምታመጣው ታሪክ የለም፣ ምንም የምትፈጥረው ታሪክ የለም። ግን ቀድማ ከከሰሰችው ህይወቱን ሌላ ነገር ውስጥ ልትከትበት ትችላለች። የእውነት የልብ ልብ የሰጧት ደግሞ የአብርሽ ወንድሞች ናቸው የተባሉት ናቸው እንጂ እሷ ምንም የምታውቀው ታሪክም የለም። እና ልናገር የምፈልገው ነገር አሁንም ሩታ አብርሽ እንደምትወደው አይቻለሁ። አብርሽና ሩታ እንደማይለያዩ ነግሬያቸዋለሁ። ግን አብርሽ ያሳዝናል። አሁንም እድል እየሰጣት ነው። በዛና በዚህ በጠላቶቹ ተከቧል። Even ሩታ እንኳን ልትከላከልለት ልትከራከርለት አልቻለችም። ብቻውን ሆኗልና ያሳዝናል። እውነት እያለው ግን ደግሞ እውነታውን የሚያቅለት ሰው የሚረዳው ሰው ምናምን አጧልና ያ ነገር ደግሞ በጣም አስቸጋሪ አድርጎታል ነገሩን። ለማንኛውም ያው እውነትና ንጋት እየአደረ ይጠራል ነው የሚባለው አይደለም? ይህንን ነው የምናገረው። ሩታም ያው መጀመሪያ በደንብ ተምረሽበት አልፈሻል ብዬ አስባለሁ። የልብ ልብ ባሰጫት ኑሮ በዚህ ልክ ደፍራ መጣ አንቺ ፊት የምትወጂውን ባልሽን የምታፈቅሪውን ባልሽን አብረሹ ልጅ ልትወልጅለት የምታስቢውን ወንድ ባሌ ነው ወይም ደግሞ እፈልገዋለሁ ብላ የልጅ አባት ነው ብላ እሪ እያለሽ አትመጣም ነበር። ለማንኛውም ላለፈ ክረምት ቤት አይሰራም የሚባል ነገር አለ። አሁን ልንገራችሁ ዋናውን የሩታ ወንድሞች የተባሉት already በቃ ሁሉን ነገር እንትን እያሉት ነው፣ እየተዉት ነው፣ ሚስጥሩ እየወጣ ነው፣ እየተጋለጠ ነው። ግን ዋነኛዋ ሴረኛዋ ዛሬ እንደተረዳሁት እንዳየሁት ማለት ነው። እንደውም ከዚህ በፊት የእሷ ወንድሞች የተባሉት ናቸው የሆነ ነገር መክረዋት የሆነ ነገር ብለዋት የመጣች ብዬ ነበር። ግን ዋናዋ መሰሪዋ አብርሽን ለመጉዳት ሆን ብላ የመጣች ናት። እልህ አታጋቡኛለች በቃ ከሩታ ጋር ስትጨቃጨቅ ስትከራከር ልታዳመጣት ራሱ አልፈለገችም። ተንኮለኛ ናት ሲጀመር፣ አይኗ ራሱ አስታውቆኛል ያኔ እንደመጣች ወዲያውኑ አይኗን ሳየው በጣም የሌባ አይን ነው፣ የውሸታም አይን፣ የአጭበርባሪ አይን፣ ሰውን ለመጉዳት ሆን ብላ የመጣች አይን፣ አይኗን በቃ አስተያየቷ ራሱ ያስታውቅ ነበርና ይሄን ነገር ነው ልል የምችለውና አሁንም ሩታ መረጋጋት አልቻለችም። ይሄንን እውነት በዛም ብዬ በዚህም ብዬ ሁሉን ነገር ማጣራት ፈልጋለሁ፣ መሄድ ፈልጋለሁ፣ መሄድ እስካለብኝ ነገር እሄዳለሁ ነው እያለች የምትገኘው ሩታ። አንቺ ብቻ ባልሽን እመኚው፣ ያለውን ነገር ከባልሽ ጎን ሆነሽ ችግሩን ለመፍታት ሞክሪ እንጂ ሁሉ ነገር ይፈታል። አንቺ አሁን ከአብርሽ በመራቅሽ ነው ይሄ ሁሉ ፈተና እየመጣብሽ የሚገኘው። ይሄ ሁሉ ነገር እየሆነ ያለው አብርሽን ባለማመንሽ ነው። ለአብርሽ ቦታ ባለመስጠትሽ ነው። አብርሽን ባለማዳመጥሽ ነው። አሁንም እየጠበቀሽ ነው። በነገራችን ላይ የአብርሽን ትዕግስት አለማድነቅ አይቻልም። ይሄ ሁሉ ጠላት በዝቶበት አንዳንዴ እኮ በጣም ስሜታዊ ሆናችሁ እኮ ሰውን እስከ መጉዳት ትደርሳላችሁ። በቃ ውስጣችሁ ይታመማል። አብርሽ ግን በቃ ሩታ እያሳመመችው ነው። የሩታ ወንድም ነን እያሉ የሚመጡ የሚያወኩ የሚጋግሩ አሉ፣ እነሱ አሉ። እቺ ሴት መጣች ተደመረችበት። ግን እስካሁን still ነው ይህች ልጅ ሲያናግራት ንግግሯ ስላልተመቸው በጣም ጮሆ ተናገራት። ከዛ ውጭ ግን ምንም በቃ ያን ያህል የሚያስጠላ ነገር ውስጥ ወይ ደግሞ ተስፋ መቁረጥ ውስጥ አልገባም። እና ሩታ ደግሞ አሁንም በዲኤንኤው በቃ ዲኤንኤውን እስከ መጨረሻው ውጤቱን ማየት እንደምትፈልግ እና ከዛ በፊት ግን ከእሱ ጋር መሆን እንደማትፈልግ ነው እየተናገረች የሚገኘው። ግን እንደኔ እንደኔ በዚህ ችግሩ ሰዓት፣ በከፋው ሰዓት፣ ሰው ሁሉ ጠላቶቹ በከበቡት ሰዓት ከጎኗ ሆና ችግሩን እንዲፈታ ብታግዘው እንጂ ጥላው ባትሄድ የተሻለ ነው ብዬ አስባለሁ። አሁንም ወደ ቤቷ ብትመለስ አብርሽ አያንቃት፣ አይገላት፣ ምን አይላት፣ አይወረውራት፣ ምን ያረጋታል? ቤቷ ሆና ቁጭ ብላ አለሁልህ ብትለው፣ ያለውን ችግር ለመፍታት ብትሞክር፣ ጠላቶቹን በቃ ተስፋ ቆርጠው እንዲሄዱ ብታደርግ፣ ምንም አያገባችሁም በቃ ይሄ የኔና የእሱ ህይወት ነው ብላ ብትከራከርለት ብትሸፍንለት አንድ ቢሆኑ ጥሩ ነው ብዬ ነው የማስበው። ለማንኛውም ግን የዛሬው ጥፊ አቤት የሩታ ጥፊ የመጀመሪያ ማለት ነው። የሜሪን ጥፊ ታስታውሳላችኋ? የእሷ ጥፊ፣ የሩታ ደግሞ የሆነ ጊዜ አብርሽን በጣም የመታችሁ ጊዜ የሆነ ጥፊዋ ይመቸኛል። በነገራችን ላይ ግን ያ ሁሉ ነገር አልፎ የዛሬው ጥፊ ግን ይለያል። በቃ እንደዚህ ባለጌ ነውር የማያውቁ ባለጌ ሴቶችን እንዲህ ልክ ልካቸውን አሳይቶ ወደ መጡበት ማባረር ነው። በእርግጥ መደባደብ መፍትሄ ነው ብዬ አላስብም። ማውራት መፍትሄ ነው ብዬ አላስብም። መጨቃጨቅ መፍትሄ ነው ብዬ አላስብም። ልጅ ይዘሻል። በነገራችን ላይ ሩታ ሆድሽም እየገፋ እንደሆነ እያየው ነውና ከእሷ ጋር ማውራት አይጠበቅብሽም። ከወረደ ሰው ጋር ወርዶ መከራከር፣ መጨቃጨቅ፣ መጣላት፣ መቧጨቅ ምናምን የለም። በቃ ንቀሽ ታያት። አትመጥንሽም፣ አትመጥኝኝም ብለሽ ታያት። የፈለገችውን ነገር ማምጣት ትችላለች። ግን ልጅቷ እስከምን ድረስ እንደምትሄድ እያየዋት ነው። የእውነት እች ልጅና ማለት ነው ሮዛ አንድ ነው የሆኑብኝ። ይቅርታ አድርጉልኝና የሆነ ጊዜ ሮዛም እንደዚህ መጣ፣ ብሩክ የኔ ነው በቃ አንቺ አታገኘውም ከዚህ በኋላ ብላ ብዙ ነገር ስትላት ነበረ። ሀይሚን ለማስከፋት ብዙ ጥረቶችን አድርጋለች። ብዙ ተንኮሎችን የሆነ አስባ ነበር። ብዙ ሴራ እያሴረች ነበር እና እግዚአብሔር ይመስገን ከህይወታቸው በአንድም በሌላም መልኩ በቃ ሀይሚና ብሩክ አንድ ሆነው መለየት እንደማይችሉ ስታቅ ተስፋ ቆርጣ እንግዲህ እነሱንም ትታቸው የራሳቸውን ህይወት እየኖሩ ይገኛሉና እችም እንደዛው ናት። በቃ መሰሪ፣ ተንኮለኛ፣ አስተያየቷ አነጋገሯ ራሱ ሲዘጋ በዚህ ልክ አሁን የ3 ዓመት ልጅ ከየት እንዳመጣሽው ከፈለሽ ያኔ ሲጀመር ማለት ነው ራሽን አትጠብቂም። ደግሞ ሌላ ሌላ ታሪክ ይዛ ፈጥራ ትምጣ። ያኔ ጠጥቶ ነበር ምናምን ነገር ነግሬው ነበረ። ዛሬስ ምናለች ደግሞ ተመልሳ የምሬ ነው ትላለች። ሩታ እየደረሰችበት ነው። ጫፉንም ቢሆን የሆነ እየያዘችው እየያዘችው ነው ያለችውና እውነታው መውጣቱ አይቀርም። ለማንኛውም አብርሽ መረጋጋት አለብህ። በሚሆነው በሚፈጠረው በሚወራው ነገር መሸበር የለብህም። ጠላቶቹ በጣም እንደበዙ ማየታችን ያው እኛም እያየ ነው፣ አንተ የምታየው ነገር ነው ብዬ ነው የማስበው። ግን እጅ እንዳሰጥ ማንም ምንም ቢልህ ወደኋላ ማለት የለብህም ብዬ መልእክቴን አስተላልፋለሁ። ሩታ ደግሞ ይብቃሽ፣ በቃ አለማመኑ ይብቃሽ፣ ይቅርብሽ፣ በቃ ባልሽ ይሻልሻል፣ ትዳርሽ ይሻልሻል፣ ህይወትሽ ይሻልሻል። እሱ ነው የሚያዋጣሽ። ሰው እንደሆነ ይኸውልሽ አንቺንና እሱን ለማጣላት የሚሄድበትን መንገድ እያየሽ ነው አይደል? የሄደበትን ርቀትም እያየሽ ነው። እና ሁሉ ነገር ይብቃ ይቁም፣ ትዳርሽ ላይ አተኩሪ ብዬ መልእክቴን አስተላልፋለሁ። እች ልጅ ደግሞ በመጣችበት መሄዱ አይቀርም፣ ግን ብዙ ታሪክ ፈጥራ ብዙ ተንኮል ይዛ መጣለች። አላውቅም በምን አይነት መንገድ እንደምትመለስ። ልጁን ራሱ ማለት ነው የእሷ እንኳን ልጇ ሊሆን ጎረቤቷ ነው፣ ዘመዷም አይደለም። አይገርማችሁም? የሚያስጠላ ታሪክ ውስጥ ነው ያሉት። ብቻ አስቸጋሪ ነው። እንደው በትዳር ውስጥ በሚፋቀሩ ሰዎች፣ በሚዋደዱ ሰዎች መሀል የሚገባ ጣልቃ የሚገባ ሰው ሶስተኛ አራተኛ ወገን በህይወቴ አብዝቼ የምጠላው ነገር ነው። ፈጣሪም አብዝቶ የሚጠላው ነገር ነውና ያ መሆን የለበትም። የራሽን ኑሮ ኑሪ። እሱ እዚህ የደረሰው ሩታን እዚህ ደረጃ ላይ እንድትደርስ ያደረጋት እሱ እዚህ ደረጃ ላይ እንዲደርስ ያደረገው ነገር ብዙ ነገሮችን ታግሶ በማለፉ ነው። ብዙ መከራዎችን አይቶ ነው። ብዙ ስቃይ ተሰቃይቶ ነው። ብዙ ስድብ ተሰድቦ ነው። ብዙ ጠላቶች በዝተውበት ነውና እዚህ ላይ የደረሰው። አሁን ላይ ደግሞ ተስተካከለ፣ ህይወቴ ሰላም አገኘ ብሎ ተረጋግቶ በሚኖርበት time ደግሞ ያልሆነ ሰው እየመጣ ማንነታቸው የማይታወቁ ከየት መጡ ከየት መጡ ሳይባል መጠው ህይወቱን ለመበጥበጥ ለመረበሽ ሲሞክሩ እኔ ያሳዝነኛል። በቃ አብርሽ የእውነቴን ነው፣ ወጣት ነው። እንደ ሁሉም ሰው ተዝናንቶ ፈታ ብሎ ያለምንም ፍራቻ ያለምንም የሆነ ሰላም ያለው ህይወት መኖር ይፈልጋል። ግን ያንን ነገር እያገኘ አይደለም። ለምን? በተንኮለኛ ሰዎች፣ በሴረኛ ሰዎች፣ በቃ ትዳሩን መበጥበጥ በሚፈልጉ የእሱን ሰላም አለመሆን የሚፈልጉ ሰይጣን የሚልካቸው ብዙ ሰዎች አሉና ያሳዝናል ህይወቱ በቃ ማንም እሱ ከማንም አይደርስም። ግን ሁሉም ሰው እየመጣ አብርሽ እንደዚህ ያደረገኝ፣ አብርሽ እንደዚህ ወጣ፣ አብርሽ እንደዚህ ገባ፣ አብርሽ እንደዚህ ያደረገ በቃ የሚሆን ነገር አይደለም። እና ሩታ ደግሞ ልነግርሽ የምችለው ነገር ከ3 ዓመት በፊት የሆነ ነገር ነው። በእርግጥ አንዳንድ ወንዶች አንድን ሴት ላለማጣት ሲሉ ብዙ ታሪካቸውን ይደብቃሉ፣ የኋላ ታሪካቸውን። ከዛስ ያቺ ሴት አብራቸው መኖር ስትጀምር ያ ታሪክ እውነትና ውሸት፣ እውነትና ንጋት እየጠራ እየአደረ ይጠራል አይደል የሚባለው? ይመጣል የሆነ ሰዓት ላይ መሰማቱ መደመጡ በሆነ በሆነ ምክንያት መስማቱ አይቀርም። ያኔ ጸብ ይፈጠራል። ግን ያለፈ ታሪክ ለምንድን ነው? ምን ይጠቅማል? አሁን ለምሳሌ አሁን ውሃ ፈሰሰ ልበላችሁ፣ ውሃ ፈሰሰ። ያንን ውሃ መልሰን አናፍሰውም። ሌላ ውሃ ነው የምናመጣው ወይ ደግሞ ሌላ ሌላ ውሃ ነው የምንፈልገው አይደል? ልክ እንደዛ አድርገን የኋላ ታሪካችንን እርግፍ አድርገን የማንተው። በእርግጥ አለመናገሩ ሊያሳዝንሽ፣ ሊያስከፋሽ፣ ሊያስደብርሽ እንዴት ዋሸኝ ብለሽ ከራስሽ ጋር ልትጣይ፣ ከእሱ ጋር ልትጣይ፣ ልትጨቃጨቂ ትችላለሽ። ግን በዚህ ልክ እሱ አሁን ርዕሱ ነው መወራት ነበረበት ወይ? በዚህ ልክ የእናንተን ህይወት መበጥበጥ ነበረበት ወይ? በዚህ ልክ ያለፈ ታሪክ የእናንተን ሰላም ማናጋት ነበረበት ወይ የሚለው ነገር ትልቅ ጥያቄ ምልክት ነው ለሩታና ያለፈ ታሪክ ነው፣ ምንም አይጠቅምሽም። በቃ ተይው። ብሰሚ ሌላ ጉድ እየሰማሽ ሌላ ታሪክ እየመጣ ሌላ መዘዝ እየተፈጠረ መጥቶ ህይወትሽን እስከ መጨረሻው እንድታጭ ወይም ደግሞ ትዳርሽን እንድታፈርሽ ነው የሚያደርገው እንጂ ምንም የሚጠቅምሽ ነገር የለም። እች ልጅም እንግዲህ ዛሬ በጥፊ ብለሻታል። ነገ ተመልሳ ምትመጣ አይመስለኝም። ብትመጣም ደግሞ ምንም የምታደርገው ነገር የላትም። ምክንያቱም ውሸት ነው የያዘችው፣ ምንም የያዘችው እውነታ ስለሌለ ማለት ነው። መሄዱ አይቀርም አንድ ቀን ተመልሳ። ግን ደግሞ እስከዛ አንቺ ከአብርሽ ጎን ብትቆሚ ከአብርሽ ጋር ብትሆኚ የተሻለ ነው ብዬ ሀሳቤን እሰጣለሁ። ብቻ ግን ዛሬ ጥፊው በጣም ነው የተመቸኝ። እስኪ እንደኔ ጥፊው የተመቻችሁ ልጆች like፣ share፣ subscribe እያደረጋችሁ በ comment አሳውቁኝ። እኔም ጥፊው ተመችቶኛል፣ እኔም ጥፊው ተመችቶኛል እያላችሁ ሀሳብ ስጡ። የምሬ ነው፣ ይገባታል። የሚገባው ቦታ ላይ ነው ዛሬ ጥፊው ያገኘችውና እንደዛ ነው። እና በሰው ትዳር በሰው ህይወት ጣልቃ አትግቡ። ፈጣሪም አብዝቶ የሚጠላው ነገር አብዝቶ የማይፈልገው ነገር በሰው ህይወት በሰው ትዳር በሰው ኑሮ የምትቀኑ የእነሱን ሰላም የምታናጉ ሰዎችን አብዝቶ እግዚአብሔር ይጠላልና ፈጣሪያችሁን ደግሞ አታስከፉ ላለው። ብቻ ግን ሩታ ተረጋጊ፣ ወደ ራስሽ ተመለሽ፣ ለኑሮሽ፣ ለትዳርሽ፣ ለባልሽ መጨነቅ አለብሽ ብዬ ሀሳቤን እሰጣለሁ። እንግዲህ መቅደስ ደግሞ እንደው ወይ ምን አይነት ስም ይወጣላት ደግሞ የማትረባ ልጅ ጭራሽ አብርሽ የኔ ነው አላለችም። በህልምሽ ራሱ አታገኙም እንኳን በውንሽ የማትረቢ ምን አይነቷ በረሮ የሆነች ልጅ ናት በእናታችሁ። እና አመሰግናለሁ። Like፣ share አድርጎ subscribe አድርጎ የእናንተን ሀሳብ አስተያየትም comment ላይ አስቀምጡልኝ። እወዳችኋለሁ። ሰላም ቆዩ።